ናችሁ? ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት ድሬዳዋ። ልጆች በሳምባ ምች ወይ pneumonia እንዳይጠቁ የምናደርጋቸው አብዛኛው ጊዜ በጉንፋን ወይ በቫይረስ ይከሰታል ሳምባ ምች በቀላሉ። አብዛኛዎቹ ጤነኛ የሆኑ ህጻናቶች ጉንፋን በሳምባ ምች ከተጠቁ በቀላል ሕክምና በቀላሉ ይተዋቸዋል። ነገር ግን በ bacterial pneumonia picture ኡ ላይ እንደሚታዩት ኤክስሬያቸው በሳምባ ላይም ሲታይ በባክቴሪያ ሳምባ ምች የመጣባቸው ልጆች ኃይለኛ ትኩሳት ሆስፒታል የሚያስተኛቸው ሊኖራቸው ይችላል። ነገር ግን ማወቅ ያለባቸው ሳምባ ምች አብዛኛው ጊዜ በቫይረስ ነው የሚመጣ። ቤት ውስጥ የሚታከም ከሐኪም ጋር ተነጋግራችሁ በቀላሉ። ይሄን ለመከላከል መከተል ያለብን እንደ ሐኪም ብዙ ጊዜ የምንመክረው አንደኛ ልጆች ክትባት ከተወለዱ ጀምሮ በአግባቡ ሲወሰዱ ነው። ከሚሰጡት ክትባቶች ውስጥ ልክ እንደ pneumococcal የሚባሉት የ bacterial መጥፎ የሆነውን የሳምባ ምች የሚያስከትሉ ባክቴሪያውን ለመከላከል ይጠቅማሉ። ስለዚህ በመርሃ ግብሩ ሲወስዱ ልጆች ክትባት ሳምባ ምች በተደጋጋሚ እንዳይጠቃቸው ያደርጋቸዋል ወይ ደግሞ እንዳይታመሙ ያደርጋቸዋል። ሌላኛው ደግሞ ቤት ውስጥ ጭስ አለማጨስ። ለምሳሌ ቤት ውስጥ ከሰል፣ ኩሽና አንድ ላይ የሚጠቀሙ፣ የሚተኙበት ቦታ የሚጠቀሙ ከሆነ ካለ ብዙ ጊዜ እንደ ከሰል ማንኛውም የኩሽና መብሰያ ቤት ውስጥ የምትጠቀሙ ከሆነ በተለይ ትናንሽ ልጆች በቀላሉ ሳምባ ምች risk ይሆናሉ። የተፈጥሮ በሽታ መከላከያ የላይኛው መተንፈሻ ቱቧቸው ላይ ችግር ስለሚኖረው ጭስ ብዙ ጊዜ በቀላሉ ራሳቸውን መከላከል አይችሉም ማለት ነው። የታችኛው ሳምባቸው በኢንፌክሽን ሲጠቃ ማለት ነው ሳምባ ምች። ሌላኛው ደግሞ በቂ አየር ዝውውር ቤት ውስጥ እንዲኖር መስኮት በመክፈት፣ ቤት ውስጥ የታፈነ ነገር ካለ ይህን በመክፈት፣ የተመጣጠነ ምግብ እንዲበሉ። ብዙ ጊዜ ሳምባ ምች ሁሉም ልጆችን አይይዛቸውም። በተለይ ጤናማ የሆኑት ልጆች ብዙ ጊዜ ላይያዙ ይችላሉ። ነገር ግን የምግብ እጥረት ያላቸው የተፈጥሮ በሽታ መከላከል አቅማቸውን ስለሚያዳክም ጤነኛ የሆነ ጤናማ የሆነ አመጋገብ፣ balance የሆነ ምግብ ቢመገቡ ብዙ ልጆች በሳምባ ምች መጠቃት እድላቸው ይቀንሳል። እስከ 6 ወር ያሉት ህጻናቶችን ጡት ብቻ መስጠት አንዱ የጡት ጥቅም፣ የእናት ጡት ወተት ጥቅም ልጆች ሲያድጉም በታችም ሆነው 5 ዓመትም በታች ሆነው ጡት ብቻ ከወሰዱ እስከ 6 ወር በሳምባ ምች እንዳይጠቁ በጣም ብዙ አቅማቸዋል። ከያዛቸው ራሱ ጡት ወተት የወሰዱ ልጆች ቶሎ ከሳምባ ምች ማገገም እድላቸው፣ መዳን እድላቸው በጣም የሰፋ ነው የሚሆነው። ስለዚህ ስድስተኛ ብዙ ጊዜ በፀሐይ ብርሃን ሲያገኙ rickets እንዳይጋለጡ ስለሚያደርጋቸው፣ ricket ያለው ልጅ በተደጋጋሚ ለሳምባ ምች ስለሚጋለጡ ልጆች የፀሐይ ብርሃን እንዲያገኙ ትናንሽ ልጆች ከተወለዱ ሳምንት ጀምሮ በቂ ቫይታሚን ዲ ሲኖራቸው ለሳምባቸው ጤንነት ጠቃሚ ስለሆነ፣ ቫይታሚን ዲ አንዱም ለኢንፌክሽን መከላከል አቅም ስርዓት ውስጥ ጥሩ ስለሆነ፣ ጠቃሚ ስለሆነ ልጆች rickets ካላቸው በሳምባ ምች ይጠቃሉ። ይሄን ለመቀነስ በቂ ቫይታሚን እንዲኖራቸው ፀሐይ ላይ ማውጣት ነው። ጉንፋን ከያዛቸው ሰዎች በተቻለ መጠን እንዲርቁ ማድረግ፣ በተለያየ ጊዜ በተደጋጋሚ ጉንፋን የሚይዛቸው ከሆነ፣ በተለይ ኪሏቸው ትንሽ የሆነ ምግብ እጥረት ያላቸው ልጆች ከጉንፋን በኋላ ጥቂት ልጆች ወደ ሳምባ ምች ሊሄድባቸው ይችላል። ሙሉ በሙሉ መከላከል ባንችልም ጉንፋን ነገር ግን መቀነስ እንችላለን። ስለዚህ ጉንፋን ቤት ውስጥ የተያዘ ሰው እጁን እንዲታጠብ፣ የተጠቀመው soft tissue discard እንዲያደርግ በማድረግ ልጆችን ከሳምባ ምች መከላከል እንችላለን። ህጻናት ያሉበት ቤት ውስጥ እንደ ሲጋራ፣ ሺሻ፣ ጭስ እንዳልኳችሁ ባትጠቀሙ ይመከራል። በጣም ልጆች በቀላሉ passive smoker ከሆኑ ሳምባ ምች ሳምባቸው ለሳምባ ምች ያጋልጣቸዋል። ህጻናት ቫይታሚን ኤ እና ዚንክ በቂ እንዲወስዱ መርዳት። ቫይታሚን ኤ እና ዚንክ በቂ ያላቸው ልጆች ለሳምባ ምች መጋለጥ እድላቸው አናሳ ነው። አመሰግናለሁኝ።